ሌላ አንድ ነገር የምጨምርሎት፣ እኛ አሁን አጠቃላይ ያለው አመራርም ከዚህ መጽሐፍ አንድ ነገር እንዲቀስም ልናስተምርበት ነው ወይም ደግሞ አንድ ነገር ነጥብ እንዲያገኝ ነውና ምንም እንትን አያስፈልግም ማስተባበልም። አሁን እርስዎ እዛ ጋ ያለው ለእንትኑ ምናምን የራሱ ችግር ነው። እኔ ግን ምናምን የሚለውን ትተን እዚህ ላይ ባለው ላይ ነው የምንወያየው። እዚህ ላይ ባለው ላይ ምንም ሳንፈራ ሳንቸር ያሉትን ነገሮች እናስቀምጥ።
የሚፈራ ነገርም
አዎ። ስለዚህ እንግዲህ በእርሶ ትርክት እነዚህ አካላት ሁል ጊዜ ችግራችን የሌብነት ነው የሚል የ state captured ጉዳይን dead end የሚለውን በኋላ ላይ ያነሳዋለሁ። እንደገና ደግሞ we are moving forward የሚል ነገርም ያነሳሉ እና አቶ ኃይለማርያም እና እንግዲህ
እያሻሻል ነው፣ እየሄድን ነው።
አዎ፣ እንደሱ progress ምናምን እየተባለ የሚነሳ ነገር አለ እና አሁን ግን ይህን በእርሶ መጽሐፍ ላይ እንዳየሁት፣ በእርሶ መጽሐፍ ላይ ያለው fact አቶ ጌታቸው አሰፋ፣ አቶ በረከት ስምኦን፣ አቶ ህልዳ ዮሴፍ፣ አቶ ታደሰ ካሳ የመሳሰሉት አካላት ይሄ ስጋት እንደነበራቸውና በዚህ ደረጃ እንደሚጠናቀቅ ሲገምቱ ነበር ከሌብነት እስካልወጣን ድረስ ነው።
ሲታገሉ ነበር። አዎ።
አሁን እነዚህ አካላት ከፊሎቹ መታሰራቸውና ከፊሎቹም መጠርጠራቸው እንዴት ይገናዘባል እና ምንድን ኢህአዴግ ምን እየሆነ ነው የሚለውን ነው የሚል ነገር ማንሳቴ ነው። እኔ ግልጽ
ትክክል ነው። የዜሮ ነው ምን የሚል address ለማድረግ ነው ያነሳሁልህ፣ ተስፋዎቹ ለማንሳት እንጂ አሁን ያነሳኸው በእኔ እምነት ማለት ነው የኢህአዴግ አመራር፣ እርግጥ ከ2010 መጋቢት በኋላ አልጻፍኩም ስላልነበርኩበት፣ ግን እንዳልከው እንደ ማንኛውም እኔም እገነዘባለሁ ውስጥ የነበረውና አሁንም እየሆነ ያለው ማለት ነው። ይሻሻላል ወይ ከሚለው ጋር ስላነሳኸው ነው። ከዛ በኋላ ያለው ትርክት ለማንሳትም አይደለም ያነሳኸውና ምንድን ነው እየባሰበት ነው በኢህአዴግ። አሁን የውድቀቱ ተጠያቂ መጽሐፉ ላይ የተቀመጠው ትክክልም ብዬ የማስበው የኢትዮጵያ የውድቀት ምንጭ የኢህአዴግ አመራር ነው። የሁሉም ችግሮች አሁንም ምንጭ እየሆነ ያለው የኢህአዴግ አመራር ነው ብዬ ነው የማስበው። ሌላው አሁን አክቲቪስቱም፣ ፖለቲካ ፓርቲውም፣ የህዝብ ብሶቱ ምናምን ማጣፈጫ ሊሆኑ ይችላሉ፣ ቅመሞች ሊሆኑ ይችላሉ። ግን ስልጣን ይዞ ያለው አንድ ሆኖ መምራት አለመቻል ነው። አንድ ያላደረገው ቅድም ስንዘረዝረው የነበረ ነው። ስለዚህ ወዴት እየሄደ ነው ያለው? አንዱን ሌላውን ለማሰር፣ አንዱ ያንን ብቻ ሳይሆን እስከ መገዳደልም እየደረሰ ነው። የሚያሳዝን ማለት ነው። አሁን ይሄ የሆነ እየባሰበት እያለ ለምንድን ነው አሁን ከዜሮ በታች ነው ማለት ያለብህ እንጂ ዜሮ ነው አልልም የሚል ልታነሳ ስለፈለክ ነው። ቅድም ማንሳው ስለነበር ማለት ነው። ሁለት ነገሮች ነው አሁንም የማስበው። ሌላ አማራጭ የለም ያልኩ ለጊዜው ነው። ለጊዜው።
ለምን የለም?
አሁን ለምሳሌ simply ኢህአዴግ waive አረገ እንደዚህ አሁን ያለበት ማለት ነው። አሁን ተቋም ከመከላከያ ውጭ የለንም ብለናል። አሁን
ከእሱ አኳያ ከሆነ እሺ ገባኝ።
ከዛ ነው waive ካረገ ለጊዜው እንትን የሚያደርግ የለም ለማለት ነው።
ከፓርቲ ብቻ መስሎኝ ነው እንጂ እንደሱ ከሆነ ጥሩ እሺ።
ከፓርቲ አይደለም።
ግን ሌላ አቶ ብርሃነ፣ በጣም አሁንም አንዳንዴ ህዝቡ የሚናፍቀው አንድ ነገር አለ። የኢህአዴግ መንፈስ ነው ወይ? አሁንም እርስዎ ሲያወሩኝ ለዚች ሀገር ውድቀት ተጠያቂው የኢህአዴግ አመራር ነው። የኢህአዴግ አመራር የቱ? አሁን እኛ የምንናፍቀው እንደዚህ አይነት የሚጽፍልን ከኢህአዴግ ውስጥ ገሌ ገሌ ሌባ ነው፣ ይህን ያህል ሰርቋል፣ ይህን ያህል ፎቅ አለው እያለ በደንብ የሚያውቃትን ነገር የሚያስቀምጥልን እንጂ ይሄ ኢህአዴግ እኮ የለመደው መውጫ በር ነው። ሁል ጊዜ በስብሰናል፣ አብሮ በስብሰናል ሳይሆን የበሰበሰው ሰውዬ ራሱ እኔ በስብሻለሁ በሚል እንደዚህ አይነት ነገር እስካልመጣ ድረስ እርሶም አሁን ሲገልጹልኝ ለዚች ሀገር ውድቀት ተጠያቂው ኢህአዴግ ነው። ተጠያቂው ነው ኢህአዴግ ደግሞ ዛሬም እየመራን ነው። ምን ማለት ነው? ከኢህአዴግም ውስጥ እነዚህ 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 ግሩፖች ሌቦች ነበሩ ተብሎ የሚወጣበት እድል መቼ ነው? እንደው ሰው ተስፋ በቃ የሚጠብቀው ይሄንን ነው።
ትክክል ነው። አሁን በሽታው ስምምነት አለ በአብዛኛው የት አካባቢ እንደሆነ ችግሩም ከየት እየፈሰሰ ህዝቡን እያባላ ያለው አካባቢ ቅድም እንዳልከው ነው እና እሷን የሚፈውስ ነው የሚፈለገው እያልከኝ ነው። ትክክል ነው። እኔ አሁን በአቅሜ ሞክሬያለሁ ነው።
የት አካባቢ ነው እስኪ ለእኔ ንገሩኝ።
እንትን አይደለም። አሁን ምን ይሆናል መሰለህ፣ የእያንዳንዱ መረጃና ማስረጃ ይዘህ ነው
እንደዚህ ነው። እንደዚህ ተኩኖ ከችግር መውጣት አይቻልም።
ልነግርህ ነው። No፣ ምልክቶች አሉ። አሁን እዚህ መጽሐፍ ውስጥ Analysis አልሰራሁበትም። የ5 ዓመት ተኩል ክርክሮቹ ስታያቸው ትገነዘባለህ። በእርግጠኝነት አሁን የምትገነዘበው ነገር አለ። እንደ ድሮው ሳይሆን፣ በሚስጥር ምናምን ተይዞ ውስጥ ሳይሆን፣ ለሀገርና ለሕዝብ ችግር የማይፈጥሩ ማን ምን ሲል እንደነበረ በአስሮች የሚቆጠሩ ቁልፍ አመራሮች የሀገር እድል ሲወስኑ የነበሩ የ5 ዓመት ተኩል ዝርዝር አለ እዚህ። አሁን በየክልሉ አጋሩም ይሁን አራቱም ብሔራዊ ድርጅቶች በ center ላይ ያሉ ቅድም እንዳልከው የምንሰማቸው ነገሮች አሉ። በእርግጠኝነት ውጭ አገር፣ አገር ውስጥም ፎቅ የገነባ፣ ገንዘብ የዘረፈ፣ ልጆቹ የት እንደሚማሩ፣ ቤተሰቦቹ ምን እንደተጠቀሙ ምናምን እያንዳንዱ ህዝብ ያውቃል እኮ። ምልህ አሁን እኔም እንደ ማንኛውም እዛ አመራር የነበረ የምሰማቸው ነገሮችና እዛም ያቀረብንላቸው ሰዎች በአቅምም ማለት ነው እየሞከርኩት ለማለት ነው የተሞከረው ህዝቡም ይኖራል። የሁሉም ግን እኔ ማወቅ አልችልም። ያው አንተም ማወቅ አትችልም፣ አስቸጋሪ ነው። ግን አሁን ምንድነው እድሉ ነው። እድሉ ቢሰጠው ነው የምልህ።
እድሉ ቢሰጠው የለም። አሁንም ረግጦ ካልተገባ አሁን አንድ የእርሶ እዚሁ ትርክቶት ላይ አምስት ፎቅ የነበረው ሰውዬ አሁንም ዛሬ ህወሓትን እየመራ ነው። እንደዚህ ሸጨዋለሁ፣ ገሌ በገሌ ስም ነው ምናምን ሶስት ባለቤቱ የባለቤቴ ነው።
ሶስት አምነዋል፣ አንዱ የባለቤቴ ነው ብለዋል። አምስተኛው
እሱን እኮ ልጠይቅ ነው። የባለቤቴ ማለት የኔ አይደለም ምን ለማለት ነው? ወዴት ወዴት ነው እንደዚህ አይነት ማላከክ? ሌላው ደግሞ የሚገርመው ነገር እርስዎ ራስዎት ማለት ከኪራይ ሰብሳቢነት ነፃ የሆኑ ናቸው ብለው ከሚያነሷቸው ሰዎች አንደኛው ምን ሲሉ ሁሉ እዚህ ላይ እመለከታለሁ። ልክ እንደ ጀብድ ወይም ደግሞ የጸረ ኪራይ ሰብሳቢነት ዘመቻ እንዳደረገ ሰው ከመንግስት ቤት ወጥታችሁ ወደ ሰራችሁበት ቤት ግቡ። 60,000 ብር የሚከራይን ቤት ሲጀመር ደሞዝህ ይችላሉ፣ ከየት አምጥተህ ነው ቤቱን የሰራኸው ነው መባል ያለበት እንደ አንድ መሪ ወይስ ወደ ሰራኸው ቤት ግባ ነው? እና መተዛዘሉ እኮ አሁንም ድረስ አለ። ሶስቱን አምኗል፣ አንዱ የባለቤቴ ነው ብሏል። ዛሬም እየመሩ እንዴት?
ያ ነው አሁን ያነሳቸው ሰውዬ ከሱ በላይ እንደሚኖሩ እርግጠኛ ነኝ። የምልህ በፎቅ ደረጃ ነው የምልህ፣ በገንዘብ ደረጃም ውጭ በማስተማር በቤተሰብ ደረጃም እሳቸው ያው ያወቅነው እዛ ስለቀረበ ህወሓትም አጋሮችም እንደ ኢህአዴግ ማመራር ማለት ነው። ያ ነው ችግሩ እምልህ። ሁለት ነገር ነው። አሁን እዚህ ተመልሰ ነው የምንመጣው። አንዳንዶቹ እንደዛም ከዛ በላይ የሚያያዙ ናቸው። ስለዚህ አይናገሩም። እምልህ እንደዚህ ያለህ ብሎ ሁሉም እንደዛ የሚል ከሆነ የእነሱም ይነሳል። ስለዚህ እከከኝ ልከክ ይሆናል ማለት ነው። ሁለተኛው ቅድም ያነሳው በዛ ደረጃ የማይታዩ በክራይ ቤቶች ምናምንም የሚታዩ የሚኖሩ ሰዎችም ዝም ብለው ብዙም የሌላቸው ቅድም ያልኩ ነው መኖሪያ አድርገው ወስደውታል ስልጣኑ። ተስፈኞቹም ሊሆኑ ይችላል። ወደፊት እኛም እድሉ ይደርሰናል ብለው ሊሆን ይችላል። አይነኩም። ከነኩም ይለቃቸው የለም። ምክንያቱ የመኖር ጉዳይ ነው። እንደዚህ አይነት ዝርፊያ ውስጥ የገባ ሰው የምትነካካው ከሆነ፣ አሁን እንደምትጠይቀው እየደፈርክ የምትነካካው ከሆነ መኖር አለበት። ያጠፋል፣ አይለቅም። ካልሆነ ግን እስክታጠፋው ነው የሚጠብቅህ ማለት ነው። የክራይ ሰብሳቢነት ችግሩ እሱ ነው።
እኛም ቀዝቀዝ እንበል እንዴ? እኛም ቀዝቀዝ እንበል።
አይ አንተ ያው እንዲያውም ከዛ መብለጥ አለበት ብዬ ነው የማስበው። አማራጭ የለንም። እሱን ካላጠራን ኢህአዴግ ውስጥ እውነቱን ፍርጥርጥ ብሎ ካልወጣ መፍትሄ አያገኝም። እና ቅድም አንስተሃል፣ ያቺ ቤት ሰርተው በዶላራች አከራይተው በመንግስት ቤት ይኖራሉ።
ለኢህአዴግ ግን ቁም ነገሩ ለኢህአዴግ ግን ቁም ነገሩ በጣም የሚያሳዝነው ቤት ሰርተው የመንግስት ቤት ውስጥ ይኖራሉ።
ሲገመገም
እንዴት? እኛ እኮ የሚያመን የነበረው የመንግስት ቤት ውስጥ መኖራቸው አይደለም፣ እሱ ችግር የለውም። ሰው የሚያመው የነበረው ከየት አምጥቶ ነው ያን የሰራው የሚለው ለምን አይሆንም? የኢህአዴግ ግምገማ ወደ ቤት ግባ ለምን ይባላል ነው።
ወደ ቤት ግባ ለማለትም 20 ዓመት እኮ ነው የፈጀው። አይተው ከሆነ ይገመገማል፣ መፍትሄ እናበጅለታለን ይባላል፣ ይቀጥላል። እሷን መልቀቅ አልፈለጉም። አንተ እያነሳህ ያለው ከዛ በላቀ ሌላ ጣጣ ነው። ቅድም ያልኩ ነው። በሁለት መንገድ አይገባም አመራሩ። አንዱ የራሱም አለው ቁስል፣ ሁለተኛው ተስፈኛ ነው።
ወይም ያ ስልጣን መኖሪያው ነው። ስለዚህ ሁሉም ከአንተ ምናልባትም ከኔ በላይ የሚያውቅ ሰው አለ እዛ። ሁሉም ነገር ያውቃል። ወደ ግሉ ገባ አመራሩ የምንለው ይሄ ነው። ስለዚህ የግል ህይወት እያሰበ ነው ቁጭ ብሎ ያለው አመራር ውስጥ እንጂ ወይም ወስደዋል ወይም ተስፈኛ ነው፣ እንደዚህ ካልኩም እንደዚህ ይባላለሁ ብሎ ነው እየኖረ ያለው እንጂ ስለ ህዝቡ አይደለም። ህዝቡ ረስቶታል። አሁን በስብሰናል ሊባል ከሆነ ይሄ እኮ ነው። በስብሰናል፣ ወደ ገዢ መደብ እየተቀየርን ነበር፣ ተበላሽተናል፣ ስልጣን ሁሉም ቅጽሎች አሉ።
ምንም አይባል
ውስጥ ስትገባ ይሄ ነው fact ኡ። አሁን እያወቀ እገሌ እንደዚህ እንደዚህ ያለብህ፣ እንደዚህ እንደዚህ ወስደሃል ብሎ ካለ እስኪ ማስረጃ ይምጣ፣ መረጃ ይጣራ ምናምን ተብሎ ጥሩ ነው መታገል ጀምረናል ምናምን ተብሎ ይጠቀለላል። ከዛ በኋላ የሚደርስልህ የለም። በብዙ corner ኦች ነው የሚተኮሱብህ። ስለዚህ ሌላ ጊዜም ስለሚደጋግም ይሄ ሰውዬ መውጣት አለበት። ወደ ሌላ ከወሰድከው እንዲያውም ምንድነው አመራሩ የምታመጣው? የሚደግፍህ ወይ ሌባ መሆን አለበት፣ ወይም አቅም የሌለው መኖሪያው አድርጎ የሚያስብ ሰው መሆን አለበት፣ ወይም የአካባቢህ መሆን አለበት፣ ወይም ዘርህ መሆን አለበት። እነዚህ ነገሮች እገሌ የመሰለ ሰው የለም ብሎ የሚያጨበጭብልህ እያሰባሰብክ ትሄዳለህ። Institution ም ትገድለዋለህ ማለት ነው። አመራርም ትገድለዋለህ። በብቃት አይሆንም።
የተከበራችሁ ተመልካቾቻችን፣ ከዋልታ ቴሌቪዥን እየተከታተላችሁ የነበረው የነጻ ሀሳብ የውይይትና የክርክር መድረካችንን ነው። የኢህአዴግ የቁልቁለት ጉዞን ከ2005 እስከ 2010 የስብሰባዎች ወግ ከአቶ ብርሃነ ጽጋብ ጋር ያደረግነው የመጀመሪያው ክፍል ውይይታችን የዛሬው በዚህ ያበቃል። ሳምንት ስንመለስ ደግሞ ጥልቀት ያላቸውና በጣም አስገራሚ የሆኑ፣ በተለይ ደግሞ እያንዳንዱ የድርጅት አመራር የነበረበትን ደረጃና አሰላለፍም የምንመለከትበትን የውይይት ዝግጅት ነው ይዤላችሁ የምመለሰው። እስከ ሳምንት ሰላም ጤና ይስጥልኝ እላለሁ። ስሜነህ ባይፈርስ ነኝ። አመሰግናለሁ ስለተከታተላችሁን።